የድሬዳዋ ከተማ አስተዳደር፣ የአፋር፣ ቤኒሻንጉል፣ ሲዳማ፣ ጋምቤላ፣ ሀረሪና ደቡብ ምዕራብ ክልሎች በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። ዘመን በየነ ተጨማሪውን ያቀርበዋል።
በሃይማኖት ሽፋን የድሬዳዋንና የሀገርን ሁለንተናዊ እንቅስቃሴዎች ለማወክ የሚደረግ ያልተፈቀደ ሰልፍና የቡድን ሁከት በሚፈጥሩ አካላት ላይ እርምጃ እንደሚወስድ የድሬዳዋ ከተማ አስተዳደር አስታወቀ። ዘመናት በአንድነትና በጋራ የተሻገሩትን የሀገሪቱን ዜጎች ሃይማኖትና ሃይማኖትን ተገን በማድረግ የሚደረጉ የሽብር ተግባራትና የእርስ በርስ ሁከትና ነውጥ ለመፍጠር የሚከወኑ ተግባራት መቼም ቢሆን አይሳኩም ያለው የድሬዳዋ ከተማ አስተዳደር፣ አንዴ በብሔር፣ በስልጣን፣ በምርጫ፣ ሌላ ጊዜ ደግሞ በሃይማኖት ሽፋን የተጀመረው ሁከትና የእርስ በርስ ግጭት የመፍጠር ህመምና ጫፍ የረገጠ በሽታ በኢትዮጵያ ምድር አይሳካም ብሏል። ሃይማኖትና ብሔርን ሽፋን በማድረግ ሰሞኑን ጽንፍ የወጣው ተግባር አንድም የተደበቀ ስልጣንን ለማግኘት፣ አንድም ደግሞ የሀገሪቱን ብልጽግና ለማረጋገጥ የሚደረገውን ጥረት ወደ ኋላ ለመጎተት የተሴረ እኩይና የተወገዘ ተግባር ነው ሲል ከተማ አስተዳደሩ ገልጿል። ባለፈው የተቀደሰ አርብ ስግደት ማብቂያ ላይ በድሬዳዋ የተከሰቱት ትዕይንቶች የዚሁ መገለጫ መሆናቸውንም አስታውሷል። ችግሩን የአስተዳደሩ አመራሮች፣ ህዝቡ፣ የጸጥታው አካል ይበልጡኑ የሙስሊሙ ማህበረሰብ ተረባርቦ በቁጥጥር ስር ባያውለው ኖሮ ሌላ መልክ ይይዝም ነበር ሲል ገልጿል። ችግሩን በጊዜያዊነትና በዘለቄታ ለመፍታት በአስተዳደሩ ከንቲባ የሚመራው የጸጥታ ምክር ቤት አስቸኳይ ስብሰባ በማካሄድ ከሚያዝያ 23 ቀን 2014 ዓ.ም ጀምሮ ያልተፈቀደ የጎዳና ላይ ሰልፍና የቡድን ጉዞ ማድረግም ተከልክሏል። ይህን ውሳኔ ተላልፈው በሚገኙ አካላት ላይም አስፈላጊውን እርምጃ ይወስዳል ሲል የድሬዳዋ ከተማ አስተዳደር አሳስቧል። በየትኛውም ሃይማኖት ውስጥ በመመሸግ የራስን ድብቅ አጀንዳ ለማስፈጸም የሚሞክርን፣ ግጭቶችን በመቀስቀስ አትራፊ ለመሆን የሚዳረገውን ሩጫ ህዝባችን ፈጽሞ አይታገስም ሲል የአፋር ብሔራዊ ክልላዊ መንግስት አስታውቋል። መንግስትም ለህዝቡ ሰላም ቅድሚያ ሰጥቶ የሚሰራ በመሆኑ ሰላምን የሚያውኩ ተግባራትን መታገስ አይችልም ሲል የአፋር ክልላዊ መንግስት መግለጫ አውጥቷል። በዛሬው ዕለት የተከበረው 1443ኛ ሂጅራ የኢድ አልፈጥር የሰላት ስነ ስርዓት በአፋር ክልል ሰላማዊ በሆነ መልኩ የተጠናቀቀ ሲሆን፣ ህዝቡ የተቸገሩን በመርዳት በተለይም በጁንታው ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን በጋራ በመሆን ኢዱን በማሳለፍ ላይ ይገኛል ብሏል። ሰላም ለሁሉም ነገር ዋነኛ መሰረት በመሆኑ ሁላችንም በየአካባቢያችን የሰላም ባንዲራን ልናውለበልብ ይገባል ሲል የአፋር ክልል ገልጿል። ሰላምን ለማደፍረስ ሴራ የሚያሴሩ፣ ህዝብን ከተረጋጋ ኑሮ በማፈናቀል፣ በመግደልና በማሳደድ ርካሽ የፖለቲካ ትርፍ ለማግኘት የሚያደርጉትን መሯሯጥ በጋራ በመሆን መግታት ግድ ይላልም ሲል መግለጫው ገልጿል። በተያያዘም በሀገራችን አንዳንድ አካባቢዎች ሃይማኖትን ሽፋን በማድረግ ሀገርን ለማፍረስ በሚንቀሳቀሱ አካላት ላይ መንግስት ህጋዊ እርምጃ በመውሰድ አጥፊዎችን ለፍትህ እንደሚያቀርብ የቤንሻንጉል ጉሙዝ ክልላዊ መንግስት ርዕሰ መስተዳድር አቶ አሻድሊ ሐሰን ገልጸዋል። በሃይማኖት ሽፋን ሀገርን የማፍረስ ሴራ ያነገቡ ኃይሎች በቅርቡ በአንዳንድ የሀገራችን አካባቢዎች አንዳንዴ ብሔርን፣ ሌላ ጊዜ ደግሞ ሃይማኖትን ከሃይማኖት በማጋጨት የፖለቲካ ትርፍ ለማግኘት እየሰሩ መሆኑንም አስታውሰዋል። መንግስት በቅርቡ ሃይማኖትን ሽፋን በማድረግ በሀገራችን አንዳንድ አካባቢዎች ግጭት ለመቀስቀስ እየሰሩ ባሉት አካላት ላይ ህጋዊ እርምጃ በመውሰድ ላይ እንደሚገኝ ጠቁመው፣ በቀጣይም ይህንኑ የህግ ማስከበር ተግባር አጠናክረው ለማስቀጠል ከምንጊዜውም በላይ ቁርጠኛ መሆኑንም ርዕሰ መስተዳድሩ ገልጸዋል። መላው የሀገራችንና የክልላችን ህዝቦች ከመንግስት ጎን በመቆም ለዘመናት በአብሮነት የቆዩ ህዝቦችን ወደ ግጭት ለማስገባት የሚሰሩ አካላትን አጋልጦ በመስጠትና በመጠቆም ለዘላቂ ሰላም መስፈን የበኩላቸውን ድርሻ እንዲወጡ አቶ አሻድሊ ጥሪ አቅርበዋል። ርዕሰ መስተዳድሩ ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አል ፈጥር በዓል የእንኳን አደረሳችሁ መልእክትም አስተላልፈዋል። የሐረሪ ክልልም እንዲሁ ህዝቡን በመከፋፈል ለማጋጨትና ክልሉን የሁከትና የጦርነት ማዕከል ለማድረግ በሚንቀሳቀሱ አካላት ላይ ህጋዊ እርምጃ እንደሚወስድ አስታውቋል። የሐረሪ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ በሰጠው መግለጫ በሃይማኖትና በብሔር ሽፋን ህዝቦችን በማጋጨት ሀገር የማፍረስ ሴራ መቼም አይሳካም ሲል ገልጿል። በሃይማኖትና በብሔር ሽፋን በሐረሪ ክልል ለዘመናት በሰላም፣ በፍቅር፣ በመቻቻልና በአብሮነት የኖረና እየኖረ የሚገኘውን ህዝብ በመከፋፈል ለማጋጨትና ክልሉን የሁከትና የጦርነት ማዕከል ለማድረግ በሚንቀሳቀሱ አካላት ላይ ህጋዊ እርምጃ ይወስዳል ብሏል። ሰላምን ለማደፍረስ የሚንቀሳቀሱ የጸረ ሰላም ኃይሎችና አጥፊዎች ከድርጊታቸው እንዲቆጠቡ ያሳሰበው ደግሞ የደቡብ ምዕራብ ኢትዮጵያ ህዝቦች ነው። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በወቅታዊ ሀገራዊ ጉዳይ ላይ በሰጠው መግለጫ ህብረ ብሔራዊ አንድነት፣ አብሮነት፣ መተባበርና መተጋገዝ እንደ ሀገር ያለን አኩሪ ሀብታችን ነው ብሏል። ኢትዮጵያውያን በደስታቸውና በችግራቸው ያለ ልዩነት በጋራ ሲተባበሩ ዛሬን ደርሰዋል ያለው መግለጫው፣ በሀገሪቱ የተጀመረው የለውጥ እንቅስቃሴ ያላስደሰታቸውና የግል ጥቅማቸው ተነካብን ብለው የሚያስቡ ቡድኖች የህዝቡን ሰላም ለማደፍረስ ሌት ተቀን እየተንቀሳቀሱ ይገኛሉ ብሏል። ይህንን እኩይ ተግባር የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ ብሔራዊ መንግስት በጽኑ እያወገዘ ሰላምን ለማደፍረስ የሚንቀሳቀሱ የጸረ ሰላም ኃይሎችና አጥፊዎች ከድርጊታቸው እንዲቆጠቡ አሳስቧል። በመጨረሻም ህዝቡ ከመከፋፈል ይልቅ ለብዙ ሺህ ዓመታት በገነባው የአብሮነት እሴት አንድነቱን በማጠናከር ከፋፋይ አካሄዶችን በየቤተ እምነቱ ማውገዝና ማጋለጥ እንደሚገባው የሲዳማ ብሔራዊ ክልላዊ መንግስት አስታውቋል። ሀገራችን ኢትዮጵያ የብሔሮችና የሃይማኖቶች ብዝሃነት ያለባት ሀገር ነች ያለው የሲዳማ ክልል እነዚህ ልዩነቶች በአንዳንድ ሀገራት የመለያየትና የመጠፋፋት መነሻ ሲሆኑ የኢትዮጵያ ታሪክ ግን ከዚህ ፍጹም የተለየ ነው ብሏል። የኢትዮጵያ ከፍታ የሚያሰጋቸው አለፍ ሲልም በእኛ ኪሳራ ሲበለጽጉ የነበሩ ጥቅማቸው የሚቀርባቸው ወገኖች ሁሉ ተባብረው ሀገራችንን ለመበታተን ብዙ ቢጥሩም ሕዝባችን በአንድነትና በጋራ በመቆም በመከላከላቸው አልተሳካላቸውም። ስለሆነም ሕዝባችን ይህንን በመረዳት ከመከፋፈል ይልቅ ለብዙ ሺህ ዓመታት በገነባው አብሮነት እሴት አንድነቱን በማጠናከር ከከፋፋይ አካሄዶች በየቤተ እምነቱ ማውገዝና ማጋለጥ ይኖርበታል ብሏል።